ሰላም ጤና ይስጥልኝ ውድ የፌስቡክ ጓደኞቼ፣ የሚዲያ ኔትወርክ ተጠቃሚዎች በሙሉ ሰላምታዬ በአየር ላይ ይድረሳችሁ። ከሀገር ውጭ ያላችሁ፣ በሀገር ውስጥ ያላችሁ ውድ የኢትዮጵያ ልጆች፣ የኢትዮጵያ ወዳጆች ሰላም እንዴት ቆያችሁኝ? ሰላም እንዴት ሰነበታችሁ? በተለይ በሀገር ያላችሁ፣ በሆስፒታል፣ በእስር ቤት የምትገኙ፣ በተለያየ አጋጣሚ በወያኔ ፋሽስት የተለያየ ጉዳት የደረሰባችሁ፣ ሀዘን ላይ ያላችሁ ለእናንተም የእግዚአብሔር መጽናናትና ምሕረት ጸጋ ይበዛላችሁ ዘንድ የሁልጊዜ ልመናዬና መሻቴ ነው። የውድ የአገር ልጆች ከኢትዮጵያ ውጪ በኢትዮጵያ ደግሞ ያላችሁ ሰላምታዬ በአየር ላይ ይድረሳችሁ። ዛሬ ወደ እናንተ የመጣሁትኝ በእርግጥ አንድ ሁለት ነገር መናገር ስለምፈልግ ነው። ስላለፈው 2008 ብዙ እንዳየንበት እንዲሁም ደግሞ የነበሩት አመታቶችን 25 ዓመት እያለን 2008 ላይ የድል ወሬንና ዘመቻን እና ተቃውሞን ትግልን የጀመርንበት ሲሆን 2009ና የሚመጡትን ዓመተ ምህረቶች ደግሞ ኢትዮጵያ ነጻነት፣ አንድነት፣ እኩልነት የሰፈነባት ሀገር ሆና የምናይበት የምንመኝበት ብሎም ደግሞ ይህንን ለማምጣት የሁላችንም ጥረት የምናሳይበት እንደሆነ የሁልጊዜ ተስፋዬም የሁላችንም ህልም ነው። Because የኢትዮጵያ አንድነትና ሰላም እኩልነት የሁላችን ስለሆነ because ከኛ ስለሚጀምር ማለት ነው። ለኢትዮጵያ መልካም ነገር መመኘት ከኛ ይጀምራል። ሰላም ነው በተረፈ አይደለ? አዎ ሰላም እንደሚሆን እርግጠኛ ነኝ። ነገር ግን በተለያየ በኢትዮጵያ ክልሎች ላይ ያለው ተቃውሞ እንዳለ ነው፣ እንዲሁም ደግሞ እንደቀጠለ ነው። በተለይ መያዝ፣ መታሰር እንዲሁም የታሰሩት ወገኖቻችን ብዙ መከራ፣ ብዙ ስቃይ ብሎም ደግሞ በአሁን ሰዓት የታሰሩ አንዳንድ ወገኖች የተፈቱበት፣ ብዙዎች የተደሰትንበት፣ ብዙዎች ደግሞ በሀዘንና በችግር ውስጥ እንዲሁም በመከራ ውስጥ ያለን ዛሬም በአማራ ክልል የሚደረገው ተቃውሞ፣ በኦሮሚያ ክልል የሚደረገው ተቃውሞ እንዳለ ሆኖ በአማራ ላይ የሚደርሰው ጭቆና፣ በኦሮሞ ላይ የሚደርሰው ጭቆና፣ በብሔር ብሔረሰቦች ላይ የሚደርሰው እያንዳንዱ ጭቆና ትግል የሚያስፈልገው መቃወም የሚያስፈልገው ነው። Because ሁላችን የተጀመረ እንጂ የተጨረሰ ነገር ስለሌለ ማለት ነው። በ2008 የተጀመረ 2009 እና ሌሎች አመታት ተከታታይ ዓመተ ምህረቶች ደግሞ ድል የሚሆን ነው ለኢትዮጵያ ሕዝብ አንጠራጠርም። ዛሬ መናገር የምፈልገው እስቲ ስለ አዲስ ዓመት እንኳን አደረሳችሁ ይባላል አይደለ? ለምን እንደሚባል ሁላችንም እናውቃለን። Because ባህላችን ነው። ከበፊት ከጥንት ጀምሮ ስናደርገው ስንባባል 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 ያለፍነው አመት ነው። ግን የምንባባልበት time ደስታን፣ ስሜትን የሚጭሩ አመታቶች ላይ ሆነን ነበረ። ዛሬ ግን በ2008ን አልፈን 2009 ስንገባ ብዙ ነገሮችን ነው ይዘን ሰላም የምንባባለው። እንኳን አደረሳችሁ፣ እንኳን ለዚህ ቀን በቃ የምንባባለው። Because ይችን ቀን እየናፈቁ፣ ይችን ቀን ማየት እየናፈቁ፣ ይችን ሰዓት ማየት እየናፈቁ እድሜያቸውን ሳይጨርሱ በለጋ እድሜያቸው የተቀጩ እንዲሁም አባቶች ልጆቻቸውን ትተው ያለፉት፣ በጣም ህጻናቶች የሞቱበት፣ ታዳጊ ህጻናትም የሞቱበት፣ በጣም የኢትዮጵያ እናቶች እንባቸውን ያፈሰሱበት time ስለሆነ የሀዘን ስሜት፣ የሀዘን መንፈስ፣ የሀዘን እንጉርጉሮ አይታጣም ደግሞም አለ። ስለዚህ ያንን በማስመልከት 2009ን እንኳን አደረሳችሁ ስንባል የሞቱት ወንድሞቻችን እንዲሁም ደግሞ በሆስፒታል ያሉ፣ የቆሰሉ፣ በእስር ቤት ያሉ፣ በተለያየ እየተገረፉ ስጋቸው እየተተለተለ አይምሯቸው እየተጎዳ ብዙ መከራ እየደረሰባቸው ያሉ ወንድሞች ስላሉ ያንንም በማሰብ አንጻር ለኛም ለሰዎችም ይህንን አመት ስናስበው ለወገኖቻችን በተለይ ይህንን አመት ስናስበው በመልካም ድል የሸተተን መሆን አለበት እንጂ የምግብ ምናምን ነገሮች ተለምዶ የምናደርጋቸው ነገሮች እያሳየን ማሳለፍ የለብንም ልል እወዳለሁ። ምክንያቱም በጣም የማይረሱ አመታቶች፣ የማይረሱ ነገሮች፣ የማይረሱ በአይምሮና በሕሊና ላይ ተቀርጸው የሚኖሩ እንዲሁም ደግሞ የኢትዮጵያ ደራሲያኖች፣ ገጣሚያኖች፣ ጸሐፊዎች ጽፈው በብዕር የሚያስቀምጡልን አመትም ስለሆነ ይህን አመት ሁሌም እናስታውሰዋለን። Because የምናስታውሰው የራሳችን ምክንያት አለ። ወንድሞች፣ እህቶች፣ ታናናሽ፣ ታላላቅ አባቶች ከየስፍራው ከየቀያቸው፣ ከየክልላቸው፣ ከየመኖሪያ ስፍራቸው ተነጥለው ተለይተው ታላላቅ ወጣቶች ወንድሞች ወደ ሞት የመሩበት፣ ብዙዎች ለእስር የተዳረጉበት፣ የብዙዎች ቤት በሀዘን የተንኳኳበት፣ ደም የፈሰሰበት፣ በኢትዮጵያ መንግስት ለመጀመሪያ ጊዜ በኃይለማርያም ደሳለኝ በወያኔ ፋሽስት የሞት ማንም ኢትዮጵያዊ ተቃውሞውን ቢያነሳ፣ ሰላማዊ ሰልፍን ቢያነሳ የሞት እርምጃ እንኳን እንዲወሰድበት የታወጀበት አመት ስለሆነ ይህ አመት ለኛ ትልቅ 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 ትውስታን ትቶልን ነው የሚሄደው። እንዲሁም ደግሞ ታሪክ የተሰራበት፣ ኦሮሞ አማራ አንድነትን ያሳዩበት፣ ትላንት የነበረው የአባቶችን ኃጢአት ዛሬ በልጆች አይደገምም ብሎ የአባቶች ኃጢአት ለአባቶች ነው። እኛ ደግሞ በዚህ ዘመን በዚህ generation ውስጥ ያለን ፍቅርን፣ ሰላምን እየሰበክን ጠላታችንን ወያኔን እንኳን እናሸንፋለን ተብሎ የሀገራችን ጠላት የኢትዮጵያን ጠላት እንዳንኖር እንዳንበለጽግ ሀገራችን ከታላቅ ተርፋት ከታላላቅ ሀገር ተርታ ህዝቦቻችን በነጻነት፣ በእኩልነት፣ በአንድነት የትኛውም ብሔር ከማንም ብሔር ሳያንስ፣ የትኛውም ዘር ከየትኛውም ዘር ሳያንስ ሁሉ ኢትዮጵያ ተዋዶ ተከባብሮ በአንድነት የሚኖርባትን ኢትዮጵያንም ስለምናስብበት ደግሞም ስላየንበት ማለት ነው። ስለዚህ ይህንን አመት በመልካም እንድናሳልፍ የሁልጊዜ መሻቴና ልመናዬ ነው። ትግላችን ግን ሁሌም ይቀጥላል። ኢትዮጵያ ትቅደም ላለውኝ። ከዚህ በመቀጠል የማወራው አንዳንድ በእርግጥ ዘፈን አድማጭ አይደለሁኝም። ከዘፈን ይልቅ የማደምጠው እንደ እምነቴ መዝሙሮችን፣ የቤተ ክርስቲያን ስርዓቶችንና ትምህርቶችን የምከተል ሰው ነኝ ማለት ነው። እና ምልላችሁ ፈልጌ ነው፣ በዚህ ዘመን በዚህ በአሁኑ ሰዓት ላይ በ2009ን ስንቀላቀለው አንዳንድ ዘፈኖች ዘፋኞች የሚያደርጉትን ኮንሰርት እንደሰረዙ፣ ኮንሰርታቸውን ትተው ለኢትዮጵያ ሕዝብ እንደቆሙ፣ የኢትዮጵያ የእናቶች እንባ የኛ እናቶቻችን እንባ ነው፣ የፈሰሰው ደም የኛ የወገኖቻችን ደም ነው እና ስለዚህ እኛ ኮንሰርት አንሰራም፣ ኮንሰርቱን ሰርዘናል ብለው የተለያዩ አርቲስቶች ኮንሰርታቸውን ሰርዘዋል። አንዳንዶች ደግሞ ለህዝቡ መልካም ነገር የሌላቸው ህዝቡን የሚጠቀሙት ለገንዘባቸው ብቻ ነው። አንዳንድ ሰዎች አሁን ያልሰረዙ ሰዎች አሉ፣ ኮንሰርቱን የማቅረብ ያቀረቡም ሰዎች አሉ። እና ይህን ስናስብ ለኢትዮጵያ ህዝብ ምንም ርህራሄ ምንም አይነት ቦታ የላቸውም። እኔ የተረዳሁት የአንዳንድ አርቲስቶችን ስግብግብነት፣ ሆዳምነት ብቻ ሳይሆን ለኢትዮጵያ ሕዝብ ክብር የላቸውም። የኢትዮጵያን ሕዝብ የሚጠቀሙት የሚሰሩትን አልበም እንዲሸጡ፣ እንዲቀበሉ፣ ከሕዝቡ ብር እንዲሰበስቡ እንጂ ለሙያው እንኳን ፍቅር ያላቸው ስሜት ያላቸው አይመስለኝም። ነገር ግን ኮንሰርቱን የሰረዙ አንዳንድ ወዳጆች፣ አንዳንድ የኢትዮጵያ ልጆች ግን ኮንሰርታቸውን ሲሰርዙ የኢትዮጵያ ደም የፈሰሰው ደም የኔ ነው፣ ወገንተኝነት ስሜት፣ ኢትዮጵያዊነት ስሜት ስለተሰማቸው ኮንሰርታቸውን ሰርዘዋል። ከምንም በላይ ደግሞ ከስራዎቻቸው ባሻገር ሰርተው የሚያቀርቡለትን ይህን ህብረተሰብ፣ ይህንን የኢትዮጵያ ህዝብን እንደራሳቸው አይተው ይህ ነገ ጧት የማወጣው ማንኛውም ስራዬን የሚቀበለው ይህ ህብረተሰብ ነው። ዛሬ ይህ ህብረተሰብ በተለያየ ችግር በመገፋት፣ በወያኔ ፋሽስት በመታሰር፣ በመፈታት ውስጥ አለ። ብዙዎች ለእስር፣ ብዙዎች ለሞት፣ ብዙዎች ከመንደራቸው ከቀያቸው ለመነቀል፣ ብዙዎች በክልል ላይ የሚደርሰው ሰቆቃ የኢትዮጵያ ማንነትን የኔ ማንነት ነው ብለው ተቀብለው አንዳንዶች ኮንሰርታቸውን ሰርዘዋል። ከዛ ባሻገር ግን ትንሽ የሚያስጠላው ምንድን ነው ብትሉ፣ እነሱስ መሰረዝን ሰረዙ፣ ግን ኮንሰርቱ ሲቀርብ ትኬት የገዙ ሰዎች ለመጨፈር፣ ለመደነስ፣ ለሁሉም ጊዜ ያለው እኮ የአሁን time ኡን ብታልፉ ነገ ሌላ ቀን ነው። ግን አንዳንድ ሰዎች ኮንሰርቱን ትኬቱን የመግዛት ሀሳባችሁ በራሱ በጣም የሚያሳዝን ነው። ያንን የትኬት የገዛችሁበትን ለኢትዮጵያ በ2009 በተለያየ አጋጣሚ ወላጆቻቸውን ላጡ፣ በተለያየ አጋጣሚ በአሁን ሰዓት ቤተሰቦቻቸው በልጆቻቸው በሞት የተቀጠፈ እናቶች አሉ። ከቀያቸው የተፈናቀሉ ቤቶች አሉ። ምክንያቱም የኦሮሚያ ላይ የወጣው የወያኔ ፕላን ኦሮሚያ እምቢ ብሎ በማስለቀቁ ምክንያት፣ ኦሮሚያ እምቢ ስላለው ብቻ ወያኔ አዲስ አበባ ላይ ገብቶ በጣም ብዙ ቤቶችን አፍርሷል። በጣም ብዙ ቤቶችን አፈናቅሏል። ብዙ እናቶች ከህፃናት ልጆቻቸው ጋር ወጥቷል አደለ? ሁላችንም አይተናል፣ አዝነናል፣ ልባችንም ተሰብሯል። እና የዛ የኮንሰርታችሁን የምታወጡትን ብር አንድ ላይ አሰባስባችሁ እናንተ ኢትዮጵያዊ ብትሆኑ፣ የኢትዮጵያ ደም የእናንተ ደም መሆኑን ብታውቁ፣ እኔ አበሻ ነኝ፣ ኢትዮጵያ ነኝ፣ መቼም ማንነቴ አይቀየርም ብላችሁ ብታስቡ ኖሮ የኮንሰርታችሁ ብር ልትጨፍሩ፣ ልትጨፍሩ፣ ልትዘሉ ምናምን ያሰባችሁትን ብር ለዚህ ለመልካም ነገር በተለያየ አጋጣሚ በጎዳና ላይ ያሉ በጣም ብዙ የምታደርጉት መልካም ስራ በኢትዮጵያ ላይ በአሁን ሰዓት time ላይ ደግሞ በጣም ብዙ ትውስታን የሆነ ነገር ሰርታችሁ ማለፍ ትችሉ ነበረ። እናንተ ግን ለመጨፈር፣ ለመደነስ ብሎም ለመዝለል ትኬት ቆርጣችኋል። እንግዲህ ለእናንተም ያው እግዚአብሔር ለኢትዮጵያ የኢትዮጵያ አምላክ እግዚአብሔር እንዳለ ሁሉ እናንተም ደግሞ ልቦና ይስጣችሁ። ትኬቱን ቆርጣችሁ ለመዘፈን ለመጨፈር የበቃችሁ፣ because የአማራ እናት ስታለቅስ የኔ እናት ናት ማለት ነበረባችሁ። የኦሮሚያ እናት ስታለቅስ የኔ እናት ማለት ነበረባችሁ። የጋምቤላ እናት ስታለቅስ የኔ እናት ነበር ያለ ማለት የነበረባችሁ። የአማራ ወንድም ሲሞት የኔነት፣ የኦሮሞ ወንድም ሲሞት የኔነት፣ የትውልዳችን ስቃይና በደል በእስር ቤት በመገረፍ፣ በመቁሰል፣ በመገርጠም በብዙ እያለፈ ያለን ይህን የኢትዮጵያን ዜጋን በዚህ ነበር መደገፍ። ግን ትዝብት ነው ትርፉ ይላል ያገሬ ሰው። ለእናንተም እንግዲህ ልቦና እንዲሰጣችሁ መልካም ጸሎቴ ነው። ሁለተኛ ማስተላልፈው መልእክቴ ነው። በሶስተኛ ማስተላልፈው መልእክት ሰሞኑን ባየሁት በኦሮሚያ ባንዲራና በጀዋር መሐመድ ላይ የተነገረ አንዳንድ የተሰራን ቪዲዮ አለ፣ ለማየት ችያለው። ከዮኒ ማኛ ጀምሮ እንዲሁም ሌሎቻችሁ ማለት ነው። እኔ ማንም ሰው ኦሮሞ ቢያወራ እሱ የኦሮሞ ልጅ ነው፣ ኦሮሞን ይደግፋል የሚል 100% አስተሳሰብ የለኝም፣ ዜሮ። ሲቀጥል አንድ ሰው ትግርኛ ስለተናገረ እሱ ወያኔ ነው የሚል አስተሳሰብ የለኝም። ሲቀጥል ማንኛውም የወያኔ ደጋፊ፣ ማንም የብሔር ተናጋሪ፣ የኦሮሞ፣ የጋምቤላ፣ የአፋር፣ የምንም የትግሬ ምንም ቋንቋ መጠቀም፣ ምንም ቋንቋ የምንም ቋንቋ ብሔር መከተል ብሔር መሆን ይችላል። ምክንያቱም እያየን እየሰማን ነው። አንድ ሰው ተነስቶ ኦሮምኛ ስላወራ፣ ስለ ኦሮሞ ስለቆመ ይህ ሰው ከወያኔ እጅ የለበትም፣ እሱ ኦሮሞ ነው ማለት አንችልም። ምክንያቱም አንዳንድ ሰዎች ኦሮምኛም እየተናገሩ፣ አፋርኛም እየተናገሩ፣ ትግርኛም እየተናገሩ ወያኔን ሲደግፉ ስላየን ማለት ነው። ስለዚህ እኔ ማንም ምንም ቢናገር ብሔሩን ምንድን ነው ብዬ እንትን አልልም። ብቻ አንድ ሰው ስለ ኢትዮጵያ የሚቆረቆር ከሆነ የማንኛውም ብሔር ተከታይም የማንኛውም ብሔር ሰብ መሆን ይችላል። ኢትዮጵያ ብዙ ባህል፣ ብዙ ብሔር፣ ብዙ ቋንቋዎች ያላት ድንቅ ሀገር ስለሆነች በማንነታችን ደግሞ ስለማናፍር ሁሌ ስለ ኢትዮጵያ ስንቆም ከዘረኝነት የነጻን፣ ስለ ቋንቋ ስለ ምናምን ትተን ነው። ኢትዮጵያ ብቻ ኢትዮጵያ የነጻነት፣ የእኩልነት፣ የአንድነት ሀገር ሆና እንድትኖር፣ ህዝቦቿ በሀገራቸው ተከብረው ተዋደው በፍቅርና በሰላም መኖር ስለምንፈልግ፣ ስለዚህ ዘርክ ምንድን ነው፣ ጎሳክ ምንድን ነው ምናምን ማለት ከኛ አይጠበቅም። ግን አንድ ሰው ኦሮምኛ ስለተናገረ ብቻ እሱ የወያኔ ደጋፊ ነው ማለት አይቻልም። ደጋፊም አይደለም ማለት አይቻልም። ወይ ደጋፊ ነው አንልም፣ ደጋፊም አይደለም ነው። ግን ስራው ነው የሚወስነው። አንድ ሰው ስራው ነው የሚወስነው፣ ከሚናገረው ነው፣ ከሚሰዋው መስዋዕትነት የተነሳ ነው፣ ራሱን አሳልፎ ሲሰጥ ነው ያ ሰው እውነትም ኢትዮጵያዊ ነው የምንለው። እና ስለ ባንዲራ መናገር የፈለግኩት ነገር ምንድን ነው?
አንድ example ልስጣችሁ እስቲ። ስለ ክልሎች ባንዲራ እናንሳ። ስለ ክልሎች ባንዲራ ስናነሳ፣ በተለይ ስለ ኦሮሞዎች ባንዲራ ስናነሳ፣ በአብዛኛው በአሁን ሰዓት ላይ አማራ፣ ኦሮሞ እንላለን ብዙ ሰዎች። ለምንድን ነው አንዳንድ ሰዎች እንደውም ይናደዱና ለምንድን ነው አማራ፣ ለምንድን ነው ኦሮሞ የምትሉት ይላሉ። እኔ እንግዲህ ቀድሞ ራሱን የሰዋው የኦሮሞ ልጅና የአማራ ልጅ ስለሆነ እንግዲህ ሌላ አላየውም ከዛ በፊት የነበረውን። ስለዚህ ለእኔ የኦሮሞ ልጅ የአማራ ልጅ ጀግና ነው ብሎ የአፋር የጋምቤላ ልጅ ለእኔ ጀግና ነው። ያየሁትን ከመናገር ዝም ስለማልል ማለት ነው። የሌለን አምጥቼ ስለማልናገር ያለን ነው የምንናገረው። ስለዚህ ምን ልላችሁ ፈልጌ ነው፣ ስለ ክልል ባንዲራ ስናነሳ አንድም እንኳን ስህተት የዛ ብሔር ተወላጅ ስህተት እንደሌለበት ማድረግ፣ መወሰን፣ ማወቅ አለባችሁ። አንድ ሰው የኦሮሚያን ባንዲራ ይዞ ወያኔ ፋሽስትን ቢቃወም እሱ የኔ ጀግና ነው። አንድ ሰው የትግሬን ባንዲራ ይዞ እሱ ወያኔን ቢቃወም እሱ የኔ ጀግና ነው። አንድ ሰው የጋምቤላ አሊያም የአፋር አሊያም የማንኛውንም የመለያውን ባንዲራ ይዞ ቢቃወም ለኔ እሱ ጀግና ነው። አማራም እንደ አማራነቱ ባንዲራውን ይዞ ቢቃወም እሱ የኔ ጀግና ነው። 25 ዓመት የተሰጠ የራስ ተብሎ የተወሰደ ነገር እንዴት በአንድ ዓመት ውስጥ ማቆም፣ እንዴት በአንድ ዓመት ውስጥ ተነስቶ አይሆንም ጣሉ ማለት ይቻላል? አይቻልም። ለምሳሌ አሁን ጀዋር መሐመድ ባንዲራችሁን ይዛችሁ ተቃውሙ አለ። 100% ትክክል ነው። ይህ ንግግር ከምን የመነጨ ነው ብትሉ ከአንድ ጀዋር መሐመድ ብቻ የመነጨ ንግግር አይደለም። ከጀዋር መሐመድ ጋር ኦሮሚያን የሚወክሉ ብዙ የኦሮሞ ልጆች ስለ ኢትዮጵያ መልካም ነገርን የሚመኙ ብዙዎች ስላሉ፣ ምሁራኖች፣ ታላላቅ ታናናሾች ስላሉ፣ እነሱም በማሰብም አንጻር የሁሉም አስተሳሰብ እንጂ የአንድ ጀዋር መሐመድ ጀዋር ብቻ ተነስቶ የሚያወራው ነገር እንዳልሆነ ሁላችሁም ተገንዘቡ። ከጀዋር ጀዋር ጀዋር እያላችሁ ዘሩን እስከ መቁጠር፣ ከዘሩ በኋላ ሚኒሊክ፣ ከሚኒሊክ በኋላ ምናምን መቁጠር ውስጥ አትግቡ። በአጠቃላይ ልል የምፈልገው ይሄንን ነው። ጀዋር መሐመድ እንደ ኢትዮጵያዊነቱ ወያኔን ፋሽስትን ስተቃወሙት ካለ፣ የኦሮሚያ ባንዲራን ይዛችሁ ተቃወሙ ካለ ምንም ችግር የለም። ሰው የክልሉን ባንዲራ አይደለም ምንስ ይዞ ቢቃወም ምን ችግር አለው? ምንም ችግር የለውም። ሁሌ ስለ ኢትዮጵያ መልካም ነገርን የምናስብ ከሆነ የኢትዮጵያ ሕዝብን አይደለም መቃወም ያለብን፣ መንግስትን ነው። በአሁን ሰዓት ህዝብ ምንም ሊያደርግ ይችላል። ህዝብን አይደለም መቃወም ያለብን። ህዝብን የሚያስጨንቀውን ወያኔን ፋሽስትን ብቻ ነው መቃወም ያለብን። ጀዋር መሐመድ ስለ ኦሮሚያ ባንዲራ ተናገረና ጀዋር መሐመድን ሄዶ መናገር ማለት ይሄ በጣም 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 አስቀያሚ ንግግር ነው። ለምን እንደሆነ ታውቃላችሁ? ጀዋር መሐመድ ወያኔን ከሚቃወም ከውጪ ካሉት ሀገራት ጋር contact የሚያደርግ አንድ የወያኔ ጠላት ስለሆነ፣ ወያኔ የማይወደው ስለሆነ፣ እኛ ደግሞ የወያኔን እኛም ደግሞ እንዲህ የወያኔን የማንጠላ ስለ ኢትዮጵያ መልካም ነገር የምንመኝ ከሆነ ወያኔ የሚጠላውን አብዝተን ልንወድ ይገባናል። Because ተቃራኒ ስለሆነ ማለት ነው። ስለዚህ ወያኔን የሚጠላውን ሰው እናንተም የምጠሉ ከሆነ በጣም ስህተት ላይ ነው ያላችሁት ማለት ነው። ጀዋር መሐመድ ስለ ኢትዮጵያ ይናገራል፣ ስለ ኦሮሚያ ወክሎ ይናገራል። ይህ ክልል ነው። የክልልን ለክልል ነው። የክልል ባንዲራ 25 ዓመት የተሰጠ፣ አንድ ሰው አንድ ልጅን አሳድግልኝ ብሎ በደስታም ሊሆን ይችላል፣ በሀዘንም ሊሆን ይችላል፣ ሰጣችሁ ልበል። ያንን ልጃችሁን አሳደጋችሁት። 25 ዓመት ወለ 26 ዓመት ሲደርሰው ባለቤቶቹ መጥተው አምጣ ወሊያም ሌሎች ሰዎች መጥተው አምጣ ቢሏችሁ ምንድን ነው የሚሰማችሁ? የመጀመሪያ ንግግራችሁ 25 ዓመት ያሳደግኩትን ልጅ ምንም ደሜ ባይሆን ምንም ባልፈልገውም ተቀብዬ አሳድጌያለሁ፣ እንዴት ሰጣለሁ ነው የምትሉት። የተቀመጠ ዕቃ አይደለም፣ እንዴት ይሰጣል? ኦሮሚያ በአሁኑ ሰዓት የኦሮሞ ልጆች ባንዲራቸውን ለብሰው ይዘፍናሉ፣ ባንዲራቸውን ለብሰው ይሸልላሉ፣ ባንዲራቸውን ለብሰው የፈለገ ነገር ያደርጋሉ። እኛ ከባንዲራቸው ምንም ችግር የለብን። ዋናው ትልቁ ነገር አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ የሆነውን ባንዲራችን አይተውት፣ አይጣሉት፣ አይርሱት ነው እንጂ ኦሮሚያ እንደ ኦሮሞነቱ ባንዲራውን የክልል ባንዲራውን ቢያውለበልብ መብቱ ነው። 100% ለብሶ አይደለም፣ ጨፍሮበት አይደለም፣ ምንም ያደርግ 25 ዓመት አብሮ የኖረውን ነገሩን በአንድ ጊዜ ጣል ተብሎ የሚጣል የሚያስጥል ምንም ነገር ስለሌለ ማለት ነው። እና ስለ ኢትዮጵያ Ethiopianism ስናስባት፣ ኢትዮጵያ ስለ ኢትዮጵያ መልካምነት ስናስባት ቀስ በቀስ ሊቀረፉ የሚችሉትን ከዜጎቻችን ላይ ዛሬ ላይ ሆነን አይደለም የምንቀርፈው። ስለ ኦሮሞ፣ ስለ አማራ፣ ስለ ብሔር ብሔረሰቦች በአሁኑ ሰዓት አንድነትን እየሰበክን የብሔር ብሔረሰቦች ጠላት የሆነውን ፋሽስት ወያኔን ብቻ ማስወገድ ነው። ምክንያቱም 25 ዓመት ብሔር ብሔረሰቦች ተሰጥቷቸው ይህን ባንዲራ ተቀብለው አምነውት ኖረውበታል፣ ለብሰውበታል፣ አጊጠውበታል፣ ዘምረውበታል፣ ተዋግተውበታል። ዛሬ እንደምንም እንደ ቀላል ተነስቶ ባንዲራን ጣል ማለት ይሄ የማይቻል ፍጹም ነውር የሆነ ነገር ነው። እኛ የምንፈልገው ማንኛውም ብሔር ብሔረሰቦች ከየክልሎቻቸው ሲነሱ የክልል ባንዲራቸውን ይዘው ወያኔን እንዲቃወሙት ነው። The first one የኢትዮጵያን ባንዲራ እንዲያውለበልቡ ነው የምንፈልገው። ይህ ነው የሚያስፈልገው። በኢትዮጵያ ባንዲራ ላይ፣ የዓለም መታወቂያችን ላይ አንደራደርም። ማንም ምንም የሚያውቀው የማይክደው ነገር ነው። ነገር ግን የክልል መለያችን የሆነን ባንዲራ ብንይዝ፣ ብንለብስ፣ ብናጌጥበት፣ ብንዘፍንበት፣ የፈለገ ነገር ብናደርግበት ምንም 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 ችግር የለውም። ምክንያቱም ሰዎች እያወቁ እየተረዱ እውነት እየገባቸው ሲመጣ ባንዲራቸው የቱኛው ነው ብለው ራሳቸው ስለሚደመድሙ፣ ዛሬ ላይ ግን ሆነ የትግል ጅማሬ ላይ ሆኖ ሰው የትግል ጅማሬ ላይ ሆኖ የኢትዮጵያ ብሔር ብሔረሰብ ዛሬ የብሔር ብሔረሰብን ባንዲራን ጣሉ ማለት ግን ይሄ ፍጹም ስህተት፣ ለኢትዮጵያ የማይጠቅም፣ ኢትዮጵያን የሚያፈርስ አንድ እሱ ስለሆነ ማለት። ስለዚህ ሁላችንም ብሔር ብሔረሰቦች ባንዲሮቻቸውን ቢይዙ ደስታ እንጂ አዘን አይሰማንም። Because ከብሔር ብሔረሰቡ አጠቃሎ የሚይዙ የተለየ ባንዲራችን አረንጓዴ፣ ቢጫ፣ ቀይ ሰንደቅ የመጀመሪያ ከሺህ ዘመናት በፊት የነበረው ያለው ባንዲራችን የኛ ስለሆነ፣ እማንክደው ስለሆነ፣ ስለዚህ በዚህ ደስ ይለናል። የክልል ባንዲራን ስትቃወሙ እንዴት መቃወም እንዳለባችሁ አስረግጣችሁ እወቁ። 25 ዓመት ክልሎች ሁሉ ተቀብለው ኖረውበታል፣ ዘፍነውበታል፣ አጊጠውበታል። ዛሬ ግን ተነስቶ ይሄ አይደለም ትክክል፣ ይሄ ነው ትክክል ብንባባል ህዝብ በህዝብ ብሔር ብሔር ማጋጨት፣ ብሔርን ከብሔር ማጋጨት እንጂ ምንም ጥቅም የለውም። ገባችሁ? ዛሬ ላይ ሆነን ወያኔን ፋሽስትን ከየትም ወዴትም ሆኖ መቃወምና ትግሎቻችንን መቀጠል እንጂ የኢትዮጵያ ባንዲራ የክልል ባንዲራዎችን አትያዙ ብሎ ህዝብን ማወክ፣ ህዝብን ደግሞ ወደ ኋላ ገና መመለስ ጥሩ አይደለም እላለሁ። ስለ ብሔር እንግዲህ እኔም ሳስብ ብሔር ብሔረሰቦች ተከባብረው ተዋደው ይኖሩ ነበረ ከዛሬ 25 ዓመት ባንዲራ ሳይሰጣቸው። ዛሬ ግን ባንዲራ ተሰጥቷቸዋል። ወያኔ ፋሽስት በኢትዮጵያ ብሔር ብሔረሰቦች ላይ ትልቅ መጥፎ ነገርን ሰርቷል። ይህን ትልቅ መጥፎ ነገርን ግን የምናሸንፈው ራሳችን የብሔር ብሔረሰቦች ተጠሪዎች፣ የብሔር ብሔረሰቦች ልጆች ነን። ስለዚህ ሁላችንም የተሰጠንን ባንዲራ ብንይዝ ምንም ነው ችግር የለውም። ምክንያቱም የሁሉ ባንዲራ የሁሉም የክልሉ ባንዲራ እንዳለ ይደረደርና ቀዩ፣ አረንጓዴ፣ ቢጫው፣ ቀይ ሰንደቅ ዓላማችን ደግሞ ለብቻው ከፍ ብሎ ይውለበለባል። የክልሎች ባንዲራ ደግሞ እንደ ክልሎቻቸው ከስር ይውለበለባሉ። ይሄ የማይቀር ነው፣ የምናደርገው ነው። ስለዚህ ሁል ጊዜ በአሁኑ ሰዓት የምናስበው ኢትዮጵያኒዝም ስለሆነ፣ ኢትዮጵያኒዝም ደግሞ ስናስብ ወያኔ ፋሽስት ያደረገውን ስራ ቀስ ቀስ በቀስ ህዝቡን እያሳመኑ ወያኔን ግን ለመጣል ዝግጁ እየሆኑ ነው እንጂ ወያ ዛሬ ተነስተን የኦሮሚያ ባንዲራ ትክክል አይደለም ወያኔን የሰጣችሁ ብለን የኦሮሞ ባንዲራን ማውረድም ሆነ የኦሮሞ ተወላጆች ላይ ክፉ ነገር መናገር በፍጹም አይገባንም። Because ለብሰውበት፣ አጊጠውበት፣ ተምረውበት፣ ምን ብለውበታል። ብዙ የሆኑበትን ባንዲራ አይደለም ባንዲራ 25 ዓመት የተሰጥቷቸው የኖሩበት የክልል ባንዲራ አይደለም፣ ሰው የሳምንት ሱስን እንኳን ከላዩ ላይ ለማስወገድ በጣም ብዙ ነው የሚቸገረው። Even የአንድ ሳምንትን ሱስ ከላይ ላይ ለማስለቀቅ፣ የአንድ ወርን ሱስ ከላይ ላይ ለማስለቀቅ ብዙ እንደሚፈጀው ሁሉ የ25 ዓመት ባንዲራን ደግሞ የክልል ባንዲራን እንዲሁ በዋዛ መጣል አይቻልም። ስለዚህ ሁሌም ኦሮሞ፣ አማራ አንድ ሆኖ ማየት የሁልጊዜ መሻቴ ነው። የብሔር ብሔረሰቦች ወያኔን ፋሽስትን ተቃውሞ ኢትዮጵያኒዝም የሚፈጠርበት time ደግሞ ከፊት ለፊታችን እንዳለ ሁላችንም የምናስበው የምንመኘው ራዕይ ነው። እግዚአብሔር አክብርልኝ። እወዳችኋለሁ። Thank you የሀገር ልጆች።